ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ደግሞ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ከክፉ የልባችሁ መሻት ሁላ ይፈጸምላችሁ ከክፉ ነገር በስተቀር። የልባችሁ መሻት ሁላችሁንም ከክፉ ነገር ሰውሮ መልካም ነገር ሁላ ታገኙ ዘንድ ምኞቴ ነው። ዛሬ ይዤላችሁ የመጣሁት ትክ ትክ ምንድን ነው የሚባል ነው። በከፍተኛ ሁኔታ የሚተላለፍ የመተንፈሻ አካል ህመም ሲሆን በአብዛኛው መለያ ትክትክ የሚያደርግ ሳል ተከትሎ ረዘም ያለ ለአየር የሚያስወድድ ነው። አየር የሚያስወድድ ማለት ንፋሳማ ቦታ ማለት ነው። አብዝቶ የሚያጠቃው ክትባታቸውን ያልጨረሱ ህጻናትን ሲሆን በተጨማሪ ከፍ ያሉ በሽታ የመከላከል አቅማቸው የቀነሱ ልጆችም ላይ ይከሰታል። ምልክቶቹ ምንድን ናቸው? ከአፍንጫ ንፍጥ መውረድ፣ አፍንጫ አካባቢ የመደፈን፣ የመተንፈስ ስሜት፣ አይን መቅላትና እንባ የማቅረር፣ ትኩሳት፣ ሳል ናቸው። በቶሎ ካልታከመ ምልክቶቹ እየተባባሱ ከሳል በኋላ ማስመለስ፣ የፊት መቅላት ወይንም ሰማያዊ መሆን፣ ከፍተኛ ድካም ያመጣል። ትክትክ የሚከሰተው በባክቴሪያ ምክንያት ነው። ባክቴሪያውም የተጠቃ ሰው በሚያስልበት ወይም በሚያስነጥስበት ጊዜ ባክቴሪያው ወደ ሌላኛው ሰው ይተላለፋል። ተጋላጭነት ከሚጨምሩ ነገሮች መካከል ክትባት አለመውሰድ እና በተጨነቀ አካባቢ ላይ የሚኖሩ። መፍትሄው ባክቴሪያውን ለማከም አንቲባዮቲክ፣ ሳሉ ከፍተኛ ከሆነ የሳል ማጠፊያ፣ በተጨማሪም ክትባት ላልጨረሱት ተከታትሎ ክትባት ማስወሰድ። እና አንዳንዴ ማለት ነው ውሃማ አረንጓዴ ምን የሚበዛበት አካባቢ ሊፈጠር ይችላል። ይሄ ውሃ ረግረግ፣ ዳመና እንደ allergic ሆኖ እንደ በዛው እንትን ይቀየራል። እና ውድና እየተከበራችሁ ቤተሰቦቼ እንደ አካባቢው ነው እንደዚህ አይነት ነገሮች። በነገራችን ላይ ልክ እንደየአካባቢው አየር ንብረት እንዲህ አይነት ነገር ብርድም ሲመታን አንዳንዴ በጣም ያስለናል፣ በጣም ትክ በጣም እንትን ይለናል። እና ብዙውን ጊዜ ማለት ነው እኛ ራሳችንን እንጠብቃለን እንላለን። ከመድኃኔዓለም ጋር ደግሞ መድኃኔዓለም ደግሞ እኛን ይጠብቀን እንጂ ሳል በብርድ ይመጣል፣ በአንዳንድ ባክቴሪያዎች ይመጣል። አሁን እንዴት ነው ኮሮና በወቅቱ በጣም ያሰጋን ጊዜ ማለት ነው። ኮቪድ በስማ ክትባት ወሰድን፣ ማን ያልወሰደ አለ? ወስደናል እኮ። አይ ይገርመኛል እንደው አፋችን ሁላ ተዘግቶ፣ አይ የኛ ኃጢአት፣ አይ የኛ ኃጢአት እውነት በቸርነቱ ነው የቆምነው እንጂ እንደኛ ኃጢአት ሳይሆን እንደሱ ቸርነት ቆመን ነው እንጂ ብዙ ነገር ነው ፈተናዎች የመጡት። የእሱ ቸርነት ግን ድንቅ ነው። እኛን ሊመልሰን፣ እኛን ወደ እሱ ሊያስጠጋን ብዙ ነገሮችን እያሳየን ነው ጌታችን ኢየሱስ ክርስቶስ። እና ውድና የተከበራችሁ ቤተሰቦቼ የዛሬዋ ቪዲዮዎችን አጠር ያለች ትመስላለች። ለራሴ ካነበብኩት ነው ይዤላችሁ የመጣሁት። ብዙ ጊዜ ብዙ ዶክተሮች በ YouTube ላይ፣ በ TikTok ላይ ብዙ ዶክተሮች ቆንጆ ቆንጆ አስተማሪ ዶክተሮች አሉ። እነሱንም እየተከታተላችሁ እራሳችሁን ብታግዙ ብዬ እላለሁ። እኔ አንዳንድ ነገሮችን ማንበብ እወዳለሁ። ካነበብኩት ላይ ነው ይዤላችሁ የመጣሁትኝ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።